በኢንፎርሜሽን መረብ ደህንነት ኤጀንሲ አዘጋጅነት የሳይበር ደህንነት የጋራ ኃላፊነት እንወቅ እንጠንቀቅ በሚል መሪ ቃል የሳይበር ደህንነት ወር ኮንፈረንስ መካሄድ ጀምሯል። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ዓለም በሳይበር ምህዳር አንድ በሆነችበት በዚህ ወቅት አደጋው እየጨመረ መምጣቱን ገልጸው ይህንን ጥቃት ለመቆጣጠር የተቋማትና የዜጎች ኃላፊነት ጉልህ መሆኑን አንስተዋል።
ኢኮኖሚ ጫና ለማሳደር psychological warfare ሊሆን ይችላል፣ የዲፕሎማሲ ጫና ለመፍጠር ሊሆን ይችላል። እነዚህን ሁሉ ለማድረግ የሳይበር ምህዳሩን ተጠቅመው ጫና ለማሳደር ትልቅ ሙከራዎች ሲያደርጉብን ነበሩ። በአጠቃላይ እንግዲህ የሀገራዊ፣ ቀጠናዊና ያሉ ነባራዊ ሁኔታዎችን ታሳቢ እያደረጉ በተለያየ ጊዜ አመጣጣቸውንና ስልታቸውን እየቀየሩ የተለያዩ ጥቃቶችን ለማድረግ ሙከራ ሲያደርጉብን ነበር ማለት ነው። እዚህ ላይ ደርሰናል። ይህንን ማህበረሰባችንም እንዲገነዘብ እንፈልጋለን። የሚመለከታቸው ተቋማት እንዲገነዘቡ እንፈልጋለን። ከኛ ጋር በቅንጅትና በትብብር እንዲሰሩ እንፈልጋለን። የሳይበር ደህንነትን የማስጠበቅ ጉዳይ ከአንድ ዜጋ ነው የሚጀምረው።
ዳይሬክተሩ አክለውም በኢትዮጵያ በ2012 ዓ.ም 1080 የሚሆን የሳይበር ጥቃት ሲሰነዘር በ2013 ደግሞ ከነበረው 150% አድጎ ከ2800 በላይ አደገኛ የሆኑ ጥቃቶች ተሰንዝረዋል ብለዋል። ይህም የጨመረበት ኢትዮጵያ ሁለተኛውን የህዳሴ ግድብ ሙሌት፣ ስድስተኛው ሀገራዊ ምርጫና በሰሜኑ የሀገሪቱ ክፍል የሚደረገውን የህግ ማስከበር ተከትሎ የተከሰቱ መሆናቸውን ገልጸዋል።
ምን ምን ላይ ነው የሚያተኩሩት ብለን ስንመለከት አንደኛው የፋይናንስ ተቋማት፣ ምክንያቱም ፋይናንስ ማለት ሁሉም ነገር ማለት ነው። ከግለሰቦች ጀምሮ ተቋማት እስከ ሀገር ድረስ ገንዘባችን ያለው ባንክ ውስጥ ነው። የተለያዩ ባንኮች አሉን። የተለያዩ system ኦችን እንጠቀማለን። የተለያዩ የክፍያ ስርዓቶችን እየተጠቀምን ነው ያለነውና ቢደርሱ ኖሮ ለምሳሌ የባንክ አሰራራችን ላይ የሆነ እንቅፋት ቢደርስ አይደለም ሙሉ ለሙሉ damage ቢያደርጉት ለአንድ ሰዓት እንኳን ያክል እክል ቢገጥመው አንደኛ በብዙ በብዙ ሚሊየን ወይም በቢሊየን ድረስ የሚቆጠር ገንዘብ ኪሳራ ውስጥ እንገባለን ማለት ነው። ሁለተኛ ግለሰቦች ጭምር ይጎዳሉ፣ የገንዘብ ዝውውር ይቆማል። ሌላኛው psychological የሚደርስብን ከባድ ኪሳራ ነው። የማህበራዊ ቀውስ ይፈጠራል። Diplomatical የሚፈጠርብን ጫና ቀላል አይሆንም።
የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ በበኩላቸው የሳይበር ደህንነትን ለማስጠበቅ በከፍተኛ የትምህርት ተቋማት በትኩረት ሊሰራ ይገባል ብለዋል። የሉዓላዊነት ጉዳይ የሳይበር ልህቀትን የሚሻ በመሆኑ የሳይበርን ጥቃት ለመከላከል በእውቀትና በክህሎት የዳበረ የሰው ኃይል ትኩረት ሊሰጠው ይገባል ብለዋል።
ሀገራችን ከገባችበት የሕግ ማስከበር ሂደትና ከጎረቤት ሀገራት ጋር ካላት ግንኙነት አንጻር እንዲሁ የሳይበር ደህንነት ዋጋው ከፍተኛ ነው። ለዚህም ኢትዮጵያ በአንድ ተቋም ላይ ብቻ ያልተመሰረተ የሳይበር ደህንነት መዋቅር መገንባት ይጠበቅባታል። እያንዳንዱ ኢትዮጵያዊ ዜጋ ለሳይበር ደህንነት የበኩሉን አስተዋጽኦ እንዲያደርግ ማስቻል ላይ መስራትም ይገባል። ይህም እያንዳንዱ የሁለተኛ ደረጃና የከፍተኛ ትምህርት ተማሪ ለሳይበር ደህንነት በቂ ግንዛቤ እንዲኖረውና በማንኛውም በሚሰራበት ዘርፍ የሳይበር ደህንነት ላይ አዎንታዊ አስተዋጽኦ እንዲያደርግ መደረግ አለበት።
ባንኮች፣ ባለሀብቶችና መሰል ንብረቶች በሳይበር እየተመዘበሩ መሆኑ የተገለጸ ሲሆን ባንኮች ከዓመት ገቢያቸው 9% ያጣሉም ነው የተባለው። የሳይበርን ጥቃት ለመከላከል የተቋማት ቅንጅታዊ አሰራር መዘመን አስፈላጊ መሆኑም ተነግሯል።